ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጥቷል። የእስራኤላውያን አምላክ ወደ ዓለም መጥቷል። የምስራች፣ የሰማይ የምድር አምላክ ወደ ዓለም መጥቷል። መጣ ብለን ስንል ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ እግዚአብሔር ሌላ መፍትሄ ስላጣ ቃል የሆነው አምላክ፣ መንፈስ የሆነው አምላክ፣ ሰማይን ምድርን የፈጠረበትን ቃል ሥጋ አደረገው። በሰው መልክ እንዲገለጥ አደረገ። እጅ ያለው አደረገ። እግር ያለው አደረገ። እንደ ሰው የሚራመድ አደረገ። አንድ ቃል ሲወጣ ፍጥረታት ካለመኖር ወደ መኖር የሚመጡለት ኃያል አምላክ ቃሉን ሥጋ አደረገ። ሕፃን ነው። ሕፃን ብቻ አይደለም፣ ውስጡ ሲፈተሽ ኃያል አምላክ። ኧረ ድምፄን ከፍ አድርጌ እናገራለሁ። የመከረ፣ በሲና ተራራ ላይ ወርዶ ሕግን የሰጠ፣ ለነቢያት ተገልጦ የተናገረ መካር፣ ከጨለማ ወደ ብርሃን የሚያወጣ፣ ከሞት የሚፈታ፣ ከጨለማ ነፃ የሚያወጣ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይህን መጽሐፍ ቅዱስ የምትስማሙ ጥሩት። ኢየሱስ ድንቅ፣ ኢየሱስ መካር፣ ኢየሱስ ኃያል አምላክ፣ ኢየሱስ የዘላለም አባት፣ ኢየሱስ የሰላም አለቃ። አንድ ትንሽ ሕፃን ግን አማኝ ስለሆኑ ወድቀው ሰገዱለት። ሕፃን እያዩ ወድቀው ሰገዱለት። ሃሌሉያ! ምስጢሩ ሌላ ነው። ምስጢሩ ከጀርባ ያለው ምስጢር ታላቅ ነው። አማኝ ዛሬ አማኝ ኢየሱስን ኃያል አምላክ ይለዋል። አማኝ ኢየሱስን ቀና ብሎ የዘላለም አባት፣ የዘላለም አብ ይለዋል። ድንቅ ይለዋል። መካር ይለዋል። ሃሌሉያ! የሰላም አለቃ ይለዋል። ሰላም ለሌለው ሰላም፣ አምላክ ለሚፈልግ አምላክ፣ አባት ለሚፈልግ እንዳውም የዘላለም አባት። በዚህ ማለዳ የምናገረው የእግዚአብሔር ቃል መልእክት ርዕስ እምነት መጥቷል የሚል ነው። እምነት መጥቷል። የእግዚአብሔርን ቃል ገላትያ ምዕራፍ 4 ላይ ቁጥር 24፣ ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ይላል። እግዚአብሔር በሁለት ኪዳኖች ከሕዝብ ጋር ተገናኝቷል። በሁለት ቃል ኪዳኖች፣ በብሉይ ኪዳንና በአዲስ ኪዳን። በብሉይ ኪዳን የተሰጠው ኪዳን በሕግ ላይ የተመሰረተ ነው። ያን ኪዳን መጽሐፍ ቅዱስ እንዲህ ይላል። ሮሜ 9 ከቁጥር 1 የእግዚአብሔርን ቃል እንከፍትና እናነባለን። ጌታ ኢየሱስ ይባረክ። ሮሜ 9 ከቁጥር 1 እስከ 5 ያለውን ቃል አነባለሁ። ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንድሆን እጸልይ ነበረና። ከቁጥር 4 ያለውን ቃል አስተውሉልኝ። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና ይላል። ያ የብሉይ ኪዳን ሕግ የመቅደስ ስርዓት ያለው፣ ታቦት ያለው፣ የመገናኛ ድንኳን ያለው፣ የእንስሳት፣ የፍየል፣ የኮርማዎች ደም ላይ የተመሰረተ ኪዳን ነው። ያን ኪዳን መጽሐፍ ቅዱስ በግልጽ ሲናገር ያ ኪዳን የእስራኤል ነው ይላል። ያ ኪዳን የተሰጠው የእስራኤል ነው። ለእስራኤላውያን የተሰጠ ኪዳን ነው። ተመስገን። እችን ጥቅስ ልጨርስ። አባቶችም ለእነርሱ ናቸውና ከእነርሱ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን የሚል ከጠፋ ብሎ ሐዋርያው ጳውሎስ ራሱ አሜን ይላል። ሃሌሉያ! እስቲ አፋችንን ከፍተን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የብሉይ ኪዳን የታቦት ስርዓት፣ የእንስሳት ደም፣ የቤተ መቅደስ ስርዓት፣ የተለያየ ሕግ የሰጠ አምላክ በአዲስ ኪዳን በስጋ ተገለጠ። አዲስ ኪዳን ለመግባት በስጋ ተገልጦ ወደ ምድር መጣ። ተመስገን። ከዛ በኋላ አዲስ ኪዳንን መሰረተ። እዚህ የእግዚአብሔርን ቃል ዕብራውያን ምዕራፍ 10 ላይ አሁንም የእግዚአብሔርን ቃል አነባለሁ። ዕብራውያን 10 ከቁጥር 1 የእግዚአብሔርን ቃል ስናነብ እንደዚህ ይላል። የብሉይ ኪዳንን ጠቅሶ አዲስ ኪዳንንም አያይዞ እስከ ቁጥር 7 ያለውን የእግዚአብሔርን ቃል እስከ ቁጥር 6 ያለውን ክፍል አነባለሁ። ብሉይ ኪዳንን እንደዚህ ይላል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘውትር በሚያቀርቡት በዛ መስዋዕት የሚቀርቡትን ሊፈጽሙ ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ ሕሊናቸው ኃጢአትን ስላላወቀ ማቅረብን በተዉ አልነበረምን? ነገር ግን በዛ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ያ በብሉይ ኪዳን ሲቀርብ የነበረው የኮርማዎች የፍየሎች ደም፣ የእንስሳት ደም ኃጢአትን ማስወገድ አልቻለም። ሕዝቡን ከኃጢአት ነፃ ሊያወጣ አልቻለም። ስለዚህ እግዚአብሔር አዲስ አሰራር ይዞ መጣ። ተመስገን። ስለዚህ ይላል፣ ስለዚህ ኃጢአትን ማስወገድ ስላልቻለ፣ ስለዚህ ወደ ዓለም ሲገባ፣ የክብር ንጉሥ ወደ ዓለም ሲገባ፣ የሰማያት አምላክ ወደ ዓለም ሲገባ፣ በብሉይ ኪዳን በቤተ መቅደስ ሲገለጥ የነበረ አምላክ ወደ ዓለም ሲገባ፣ ወደዚህ ዓለም ሲመጣ፣ ተመስገን። ያን የብሉይ ኪዳንን ሕግ በሲና ተራራ ላይ በእሳት ወርዶ የሰጠ አምላክ ወደ ዓለም ሲገባ፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕት፣ ስለ ኃጢአትም በሚሰዋ መስዋዕት ደስ አላለህም። ተመስገን። የኮርማዎች የፍየሎች በብሉይ ኪዳን ሲቀርብ የነበረው የእንስሳት ደም ኃጢአትን ሊያስወግድ ስላልቻለ ታላቁ አምላክ የፍጥረት ፈጣሪ ወደ ዓለም ገባ። ወደዚህ ዓለም መጣ። ወደዚህ ዓለም ሲመጣ አንድ ውለታ ዋለልን፣ አንድ ታሪክ ሰራልን፣ አንድ የማይሆን ነገር አደረገልን፣ አንድ ለእኛ የማይገባንን ነገር አደረገልን። ተመስገን። ብሉይ ኪዳን የነበሩት ያን የኮርማዎችን፣ የፍየሎችን፣ የእንስሳት ደም ይዘው በዛ እየተመኩ ኖረዋል። ለእኛ ደግሞ አንድ ፈጽሞ የተለየ ነገር ተዘጋጀልን። ስጋን አዘጋጀህልኝ። ተመስገን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 የእግዚአብሔርን ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 1፣ እንዳውም ለማያያዝ ከቁጥር 9 ልጀምር። ጌታ ኢየሱስ ደስ ይበለው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ ወደ እስራኤላውያን፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የምስራች! ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጥቷል። ሃሌሉያ! የምስራች! የእስራኤላውያን አምላክ ወደ ዓለም መጥቷል። የምስራች! የሰማይ የምድር አምላክ ወደ ዓለም መጥቷል። ቁጥር 14 እንዴት ሆኖ መጣ ብለን ስንል ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አቤት ይሄ ቃል ደስ ሲለኝ! እንዲሁ ከዳር እስከ ዳር ላስቸግራችሁ፣ ድምፃችሁን ከፍ አድርጋችሁ ቃል ሥጋ ሆነ በሉ። ይጨመር፣ እግዚአብሔር ደስ ይለዋል። እግዚአብሔር ሌላ መፍትሄ ስላጣ ቃል የሆነው አምላክ፣ መንፈስ የሆነው አምላክ፣ ሰማይን ምድርን የፈጠረበትን ቃል ሥጋ አደረገው። በሰው መልክ እንዲገለጥ አደረገ። እጅ ያለው አደረገ። እግር ያለው አደረገ። እንደ ሰው የሚራመድ አደረገ። ሃሌሉያ! ቃል፣ ቃል፣ አንድ ቃል ሲወጣ ሰማይ የሚፈጠርለት አምላክ፣ አንድ ቃል ሲወጣ ምድር የምትፈጠርለት አምላክ፣ አንድ ቃል ሲወጣ ፍጥረታት ካለመኖር ወደ መኖር የሚመጡለት ኃያል አምላክ ቃሉን ሥጋ አደረገ። ተመስገን። ለምን? አንድ አዲስ ኪዳን ለመግባት፣ በፍየሎች ደም ያልሆነ፣ በኮርማዎች ደም ያልሆነ፣ በእንስሳት ደም ያልሆነ አንድ አዲስ ኪዳን ከሕዝቡ ጋር ለመግባት። የብሉይ ኪዳን ቅድም ባነበብኩት የእግዚአብሔር ቃል ክፍል ለአዲስ ኪዳን ጥላ ነው ይላል። ገላትያ ላይ ደግሞ ሞግዚት ነው ይላል። እንግዲህ እናቶች ስለ ሞግዚት ታውቃላችሁ። ብዙ የእናንተን ልጆች ያሳደጉ ሞግዚቶች ሊኖሩ ይችላሉ። አሳድገው ግን ለእናንተ ነው የሚሰጡት። ለእናት ታስረክባለች እንጂ ሞግዚት ልጅ ይዛ በስሟ አዙራ አትጠፋም። አመፀኛ ካልሆነች፣ አመፀኛ ሞግዚት ካልሆነች ልጁን በራሷ ስም አታዞርም። አሳድጋ ግን ታስረክባለች። በብሉይ ኪዳን እግዚአብሔር የሰጠው የታቦት ስርዓት፣ የመቅደስ ስርዓት፣ የእንስሳዎች ደም የተመሰረተ ኪዳን ለአዲስ ኪዳን ሞግዚት ነው። አሳድጎ የሚያስረክብ ነው። ተመስገን። አሳድጎ ልክ ኢየሱስ በስጋ ተገልጦ ሲመጣ ተረከብ የሚል፣ ሃሌሉያ፣ ሞግዚት ነው ይላል መጽሐፍ ቅዱስ። ጥላ ነው ይላል። ስለዚህ ወደ ተነሳሁበት ጥቅስ ስመለስ ብሉይ ኪዳን በሚታይ ነገር የተመሰረተ ነው። እንዲህ በስጋ ዓይን የሚታይ ገበቴ ላይ ደም ከውሃ ጋር ተቀላቅሎ የሚታይ ደም ይረጫል። የሚታይ ቤተ መቅደስ ክፍሎች ያሉት፣ መገናኛ ያለው፣ መቅደስ ያለው፣ ቅድስተ ቅዱሳን ያሉት፣ አንድ ገደብ ያለው፣ እዛ ጋ የተለያዩ የካህናት ስርዓቶች ያሉት በስጋ ዓይን የሚታይ ስርዓት ነበረ። በአዲስ ኪዳን እግዚአብሔር በስጋ ሲገለጥ፣ ሃሌሉያ፣ በዚህ ዓይን የሚታይ ስጋዊ የሆነ ስርዓት ሳይሆን በእምነት የምናየውን ስርዓት አመጣልን። ሃሌሉያ። ዛሬ እዚህ ጉባኤ ላይ ኢየሱስ አለ እንላለን፣ አለ እንላለን። በመጋረጃ የተከደነ የሆነ ልዩ ምስጢራዊ ክፍል እዚህ ቦታ የለም። ይሄም ቦታ ጸሎት ቤት ነው እንጂ ቤተ መቅደስ አይደለም። ልዩ የካህናት ስርዓትም የለም። እዚህ ጋር አንድ የተደበቀ የተሰወረ ነገር እዚህ ጋር እግዚአብሔር ተቀምጧል የሚባል ነገር የለም። ነገር ግን በእምነት ይታያል፣ አለ አጠገባችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁን እዚህ ጉባኤ ላይ በገበቴ ተደርጎ በሂሶጵ የሚረጭ እንደዚህ እየተደረገ የሚረጭ ደም የለም። የዛሬ 2000 ዓመት የፈሰሰ በቀራንዮ መስቀል ላይ የፈሰሰው ያ ክቡር የኢየሱስ ደም በእምነት ይሰራል፣ በእምነት ያነጻል፣ በእምነት ያጸዳል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አማኝ ካለ፣ አማኝ ካለ በዚህ ማለዳ አማኝ ካለ ኢየሱስን አይቶ ይወጣል። አማኝ ካለ ታጥቦ ይወጣል። አማኝ ካለ ተቀድሶ ይወጣል። አማኝ ካለ። ስለዚህ መጽሐፍ ቅዱስ በግልጽ እምነት መጥቷል ይላል። የምስራች እምነት መጥቷል። እምነት መጥቷል። ብዙ ሌላ ነገር አንፈልግም። አምነን እንድናለን። አምነን ነፃ እንወጣለን። አምነን መንግሥተ ሰማያት እንገባለን። አምነን ወደ አምላካችን እንቀርባለን። አምነን ከአምላካችን ጋር እንታረቃለን። በግ አታመጡም፣ ፍየል አታመጡም፣ የተሰወረ ምስጢራዊ ክብር አትፈልጉም። ሌላ እንዲህ ውስብስብ ነገር የለም። ነገር ግን ከብሉይ ኪዳን ጀምሮ በነቢያት ሲነገር የነበረ እምነት፣ የምስራች እምነት መጥቷል። ሃሌሉያ፣ ሃሌሉያ። እስቲ ቅዱሳን እናቶች በዚህ ማለዳ የእምነትን መንፈስ ኢየሱስ ይስጠን። የእምነት መንፈስ። ይህን መልእክት እየሰበኩ እያለሁ የታመማችሁ ካላችሁም በእምነት ስሙኝ። የኃጢአት ክስ ያለበት ካለም በእምነት ይስማኝ። ሃሌሉያ። እዚህ ሌላ የሚጠበቅ ነገር የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሌላ በስጋ ዓይን የሚታይ በግ የለ፣ ፍየል የለ፣ ኮርማ የለ፣ በዓይን የሚታይ መስዋዕት የለ፣ በዓይን የሚታይ ሌላ ነገር የለ። በእምነት የሚታይ ኢየሱስ አለ። በእምነት የሚታይ ደም አለ። በእምነት የሚታይ የቃል ኪዳን ደም አለ። ሃሌሉያ። ብዙ ድምፃችሁን ሳታሰሙ ልባችሁ ግን በእምነት ይቀጣጠል። ብዙ እንግዶች ስላሉ እንግዶች እንዲሰሙ እድል እየሰጠን ውስጣችን ግን ኢየሱስ እኮ አጠገቤ ነው ያለው። ኢየሱስን እኮ አየዋለሁ። ከኢየሱስ ጋር እገናኛለሁ። ኢየሱስን መዳሰስ እችላለሁ። ከኢየሱስ ጋር መገናኘት እችላለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እምነት መጥቷል። ጌታ ኢየሱስ ለዘላለም ይባረክ። ቆላስይስ 2 ከቁጥር 16 ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ቆላስይስ ምዕራፍ 2 ከቁጥር 16፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። እሰይ። ስለዚህ በአጭር ቋንቋ በብሉይ ኪዳን ሲከናወኑ የነበሩ ነገሮች በአጠቃላይ በኢየሱስ ተተክተዋል። ይህን ቃል አስተውላችሁ ከሆነ ሰንበት ሳይቀር በኢየሱስ ተተክቷል። የወር መባቻ ሳይቀር፣ በዓል ሳይቀር በኢየሱስ ተተክቷል። ካህን፣ የብሉይ ኪዳን ካህን፣ የዘርፋፋ ልብስ የሚለብሱ ካህናት ዛሬ የሉም። እዚህ ያሉ ካህናት ተወካዮች ናቸው። የውክልና ክህነትን የተቀበሉ ናቸው። በኢየሱስ ተተክቷል። ቤተ መቅደሱ በኢየሱስ ተተክቷል። ታቦቱ በኢየሱስ ተተክቷል። ሃሌሉያ። የእንስሶች ደም በኢየሱስ ተተክቷል። አካሉ ክርስቶስ ነው። እችን ቃል ላስቸግር፣ እንደው ድምፃችሁን ከፍ አድርጋችሁ አግዙኝ። እስቲ አካሉ ክርስቶስ ነው በሉ። አካሉ ክርስቶስ ነው። እነዛ በብሉይ ኪዳን ሲደረጉ የነበሩ ነገሮች ሁሉ ጥላ ናቸው። የአሮን ክህነት የለም፣ በኢየሱስ ተተክቷል። ያ የሰለሞን ቤተ መቅደስ የለም፣ እንዳውም ፈርሷል። የተሰጠውም ለእስራኤል ነው። በእስራኤል አገርም ዛሬ የለም፣ ፈርሷል። በክርስቶስ ተተክቷል። የጽላት ታቦት የለም፣ በክርስቶስ ተተክቷል። ያ በሲና ተራራ ላይ የተሰጠው ታቦት፣ የጽላት ታቦት የለም ዛሬ በምድር ላይ። ሃሌሉያ! በምድር ላይ የለም። በክርስቶስ አካል ግን ተተክቷል። ጥላ ለነበረው ነገር ሁሉ፣ ጥላ ታውቃላችሁ አይደል? ጥላ፣ አንድ እንደዚህ ጥላ ስትመለከቱ ቀጥሎ ምን ትጠብቃላችሁ? አካል፣ ሰውየውን ነው የምትጠብቁት። የቤት ጥላ ካያችሁ ቤቱን ነው የምትጠብቁት። የሰው ጥላ ካያችሁ ሰውን ነው የምትጠብቁት። የእንስሳ ጥላ ካያችሁ እንስሳ ነው የምትጠብቁት። ስለዚህ በብሉይ ኪዳን የነበሩ ነገሮች በአጠቃላይ ጥላ ናቸው። አካሉ ክርስቶስ መጥቷል። ሃሌሉያ፣ ሃሌሉያ። እስቲ ድምፃችንን ከፍ አድርገን ሃሌሉያ እንላለን። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ለዘላለም ይባረክ። እስቲ የእግዚአብሔርን ቃል ዮሐንስ ወንጌል ምዕራፍ 2ን እንከፍትና አንድ የሚገርም ታሪክ እንመለከታለን። ዮሐንስ ወንጌል ምዕራፍ 2 ከቁጥር 18 ጀምሬ አነባለሁ። የእግዚአብሔር ቃል እንደዚህ ይላል። ከቁጥር 18 ጀምሬ ሳነብ፣ ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አስነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረና አንተስ በ3 ቀን ታስነሳዋለህን አሉት። አቤት አቤት ልዩነት! እነሱ የሚታየውን ቤተ መቅደስ ያያሉ፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ሃሌሉያ! ቤተ መቅደሱን አፍርሱ ብሎ ሲል አይሁዶች የራሳቸውን ያንን ቤተ መቅደስ አይተው ከ46 ዓመት ጀምሮ ሲሰራ የነበረን ቤተ መቅደስ አንተ በ3 ቀን ታነሳዋለህ አሉት። አልገባቸውም። ቤተ መቅደሱ ለካ በክርስቶስ ተተክቷል፣ በስጋው ተተክቷል። እሱ የሚናገረው ስለምንድን ነው? ስለ ስጋው። ይሄን ስጋዬን፣ ይሄን ቤተ መቅደስ አፍርሱት ወይም ግደሉት፣ ከ3 ቀን በኋላ እኔ አነሳዋለሁ። እናንተ ትገላላችሁ፣ ከ3 ቀን በኋላ እኔ ብድግ እላለሁ። እናንተ ትገላላችሁ፣ ከ3 ቀን በኋላ እኔ ሕያው ሆኜ በመካከላችሁ እመላለሳለሁ። ሃሌሉያ፣ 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 ሃሌሉያ። በዚህ ቃል ላይ ቆሜ አፌን ሞልቼ እንዲህ እላለሁ፣ የብሉይ ኪዳን ቤተ መቅደስ በክርስቶስ አካል ተተክቷል። በብሉይ ኪዳን የእግዚአብሔር ማደሪያ የነበረው በብር፣ በወርቅ፣ በእንጨት፣ በድንጋይ የተሰራው ቤተ መቅደስ በሰው እጅ ባልተሰራ ቃል ስጋ በሆነ ከሰማይ በመጣ በሕያው አካል ተተክቷል። ስለዚህ በዚህ ዘመን የቤተ መቅደስ ፍለጋ አንንከራተትም። የምንፈልገው ኢየሱስን ነው፣ አካሉን ነው፣ ስጋውን ነው። ሃሌሉያ! ዛሬ የቤተ መቅደስ ፍለጋ ወደ ግራ ወደ ቀኝ አይታይም። በብሉይ ኪዳን የትም ይሁኑ የት መስኮታቸውን ወደ ቤተ መቅደሱ አንጻር ነው ከፍተው የሚጸልዩት። የትም አገር ቢሆኑ በኢየሩሳሌም ቤተ መቅደስ ያለህ አምላክ ስማን ይላሉ። እዛ ያለህ አምላክ ተቀበለን ይላሉ። አዲስ ኪዳን ደግሞ በክርስቶስ አካል ስለተተካ ሁለትና ሶስት በስሜ በምትሰበሰቡበት እዚያው በመካከላችሁ ኩሽና ይሁን፣ ሳር ቤት ይሁን፣ ሳሎን ይሁን፣ እንጨት ስር ይሁን፣ ሜዳ ይሁን፣ ሃሌሉያ፣ ግንብ ቤት ይሁን፣ ህንፃ ይሁን፣ ሁለትና ሶስት በስሜ ስትሰበሰቡ እኔ ደግሞ በመካከላችሁ። ሃሌሉያ። እስቲ ዛሬ አምኖ ኢየሱስን ቤተ መቅደሴ የሚል ሰው ማን ነው? ኢየሱስ የኔ ቤተ መቅደስ፣ የኔ መገናኛ፣ የኔ የአምልኮ ስፍራ፣ የኔ መገናኛ። ሃሌሉያ። መከራ ሲገጥመኝ ወደ አንተ ሮጣለሁ። ፈተና ሲገጥመኝ ወደ አንተ ሮጣለሁ። ጠላት ሲከበኝ ወደ አንተ ሮጣለሁ። መንገድ ሲጠፋብኝ ወደ አንተ ሮጣለሁ። መዳን ስፈልግ ወደ አንተ ሮጣለሁ። ሕይወት ፈልጌ ወደ አንተ ሮጣለሁ። ሰላም ፍለጋ ወደ አንተ ሮጣለሁ። ላስቸግራችሁ በድጋሚ እስቲ ኢየሱስን ቤተ መቅደሴ፣ የኔ ቤተ መቅደስ፣ ሃሌሉያ። አልንከራተትም። ስጋው አለኝ፣ አልንከራተትም። ደሙ አለኝ፣ አልንከራተትም። አንድ ከእግዚአብሔር ጋር የምገናኝበት አካል አለኝ፣ አልንከራተትም። ትራንስፖርት ከፍዬ ሩቅ አገር አልሄድም። እዛ እግዚአብሔር አለ ተብሎ ፍለጋ ከአገር አገር አልንከራተትም። እዛ እግዚአብሔር አለ ተብሎ ብዙ አልሰቃይም። ኢየሱስ የኔ ቤተ መቅደስ። ሃሌሉያ። እመኑ። ቃሉን እያነበብኩ ነው። እመኑ። እንግዶችም ካላችሁ እመኑ። ጌታ ኢየሱስ ለዘላለም ይባረክ። የእግዚአብሔርን ቃል ወደ ብሉይ ኪዳን ልመለስና ዘዳግም ምዕራፍ 4፣ እግዚአብሔር ያንን የቤተ መቅደስ ስርዓት ለመስጠት ሲመጣ የነበረውን የእግዚአብሔርን መገለጥ እዚህ ጋር መጽሐፍ ቅዱስ ይነግረናል። ዘዳግም ምዕራፍ 4 ከቁጥር 15፣ እግዚአብሔር በኮረብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። ተመስገን። እንዳትረሱ። እዚህ ጋር በግልጽ መጽሐፍ ቅዱስ በኮረብ ያን የቤተ መቅደስ ስርዓት፣ ያን የጽላት ታቦት ስርዓት ለመስጠት እግዚአብሔር በሲና ተራራ ላይ ሲገለጥ በእሳት ተገለጠ። አሜን። ዘጸአት 19 ላይ ያለውን የእግዚአብሔርን ቃል ሙሉ ምዕራፍ ያዙ። በእሳት ተገለጠ።
እስራኤላውያንን ለማሳመን ልክ እግዚአብሔር በእሳት ሲገለጥ ተራራው መቀጣጠል ጀመረ። እንደውም መዝሙረ ዳዊት ላይ ምንድን ነው የሚለው? ተራሮች እንደ ኮረብቶች እንደ ጠቦቶች ዘለሉ ይላል። እንደ ጥጃ በእግዚአብሔር ፊት ዝልል ዝልል አለ። ምድር ተናወጠች፣ አለት ተሰባበረ፣ የሰማይ ክብር ተገለጠ። ያን ሲያዩ እስራኤላውያን እንዲህ አሉ። ያን ሲያዩ ሙሴ አንተ የምትሰብከው እግዚአብሔር ነው፣ አምላክ ነው። እሱ ብቻ አይናገረን፣ እሱን መልስልን፣ እሱ ወደ ስፍራው ይሂድ። እሱን አንችለውም፣ እሱን አንችለውም፣ እሱን መሸከም አንችልም። ክብሩን አይተናል። ይሄ እሳት እንዳያቃጥለን ከሱ አንተ እየሰማህ ንገረን፣ እኛ ይሄን እሳት አንችልም አሉ። እንዲህ ነው በብሉይ ኪዳን ያሳመናቸው። በአዲስ ኪዳን እምነት መጥቷል። አሜን። እምነት መጥቷል። እምነት መጥቷል። ፈተናም ቢሆን እሰብካለሁ። እምነት መጥቷል። እምነት መጥቷል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ያለውን የእግዚአብሔርን ቃል አነባለሁ። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ። በምን ተገለጠ እግዚአብሔር? በስጋ ተገለጠ፣ በመንፈስ ጸደቀ፣ ለመላእክት ታየ። የእስራኤል አምላክ በአሕዛብ ተሰበከ፣ በዓለም ታመነ። ዓመተ ዓለምን ዓመተ ምሕረት አደረገ። ገደሉት፣ ሞተ፣ ተቀበረ። ሞትን ድል አድርጎ በክብር አረገ። ሲቀበር እንደ ደካማ ተቀበረ። ሞትን ድል አድርጎ ሲነሳ ግን በኃይል ተነስቶ ዓይናቸው እያየች ወደ ሰማይ ከፍ ከፍ አለ። ሃሌሉያ፣ ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ያለውን የእግዚአብሔርን ቃል አነባለሁ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 የእግዚአብሔር ቃል እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አቤት ፈተና! ለአማኝ ግን ፈተና አይደለም። በእሳት ሲገለጥ የነበረ አምላክ፣ ተራራን አለትን እየሰባበረ ይገለጥ የነበረ አምላክ፣ ምድር እያናወጠ ሲገለጥ የነበረ አምላክ፣ በቤተ መቅደስ ካህናት መግባት እስከማይችሉ በደመና ሲገለጥ የነበረ አምላክ፣ በትልቅ ማስፈራት ክብር ሲገለጥ የነበረ አምላክ በአዲስ ኪዳን በስጋ ተገለጠ። ሕፃን ሆኖ መጣ። ሕፃን የሚታቀፍ፣ በግርግ የሚተኛ፣ መሬቱ አይንቀጠቀጥም፣ አካባቢው አይሸበርም። እንዳውም የከበረ ስፍራ ላይ አይደለም የተኛው፣ ስፍራ ስላጣ ግርግም የተጣለ ቦታ ላይ ነው የተወረወረው። እዛ ክፍል ሰው አለ፣ እዛ ክፍል ሰው አለ፣ እዛ ክፍል ሰው አለ። እዚህ ጋር ግን አንድ በተጣለ ቦታ፣ በቆሻሻ ቦታ፣ በማይረባ ቦታ አንድ ሕፃን ተወለደ። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም የሰላም። አማኝ እንዲህ ይላል። አማኝ እንዲህ ይላል። አማኝ እንዲህ ይላል። አማኝ ያልሆነ የሆነ ነውጥ ይፈልጋል። የሆነ እንቅስቃሴ ይፈልጋል። የሆነ ነገር ምናምን ወይ የሆነ ወይ አጋንንት ሲጮህ ለማየት ይፈልጋል።
ወይ የሆነ የተለየ ነገር ሲንቀሳቀስ ማየት ይፈልጋል። አማኝ ትንሽ ሕፃን እያየ ኃያል አምላክ ይላል። ሕፃን ነው፣ ሕፃን ነው፣ ሕፃን ነው። ሕፃን ብቻ አይደለም፣ ውስጡ ሲፈተሽ ኃያል አምላክ። እረ ድምፄን ከፍ አድርጌ እናገራለሁ፣ ኃያል አምላክ። ሕፃን ብቻ ሳይሆን ድንቅ፣ ድንቅ፣ ድንቅ። እዚህ በግርግም የተጣለ ሕፃን አረ ድንቅ ነው። ሰማይን ሲፈጥር ድንቅ ነው። ምድርን ሲፈጥር ድንቅ ነው። ሰውን ሲፈጥር ድንቅ ነው። መላእክትን ሲፈጥር ድንቅ ነው። በሲና ተራራ ሲገለጥ ድንቅ ነው። ድንቅ መካር። ማንን መከረ? አብርሃምን የመከረ፣ ከኡር ከለዳውያን ያወጣ፣ ሙሴን የመከረ፣ በሲና ተራራ ላይ ወርዶ ሕግን የሰጠ፣ ለነቢያት ተገልጦ የተናገረ መካር፣ ከጨለማ ወደ ብርሃን የሚያወጣ፣ ከሞት የሚፈታ፣ ከጨለማ ነፃ የሚያወጣ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ጥሩታ። ይሄን መጽሐፍ ቅዱስ የምትስማሙ ጥሩት። ኢየሱስ ድንቅ፣ ኢየሱስ መካር፣ ኢየሱስ ኃያል አምላክ፣ ኢየሱስ የዘላለም አባት፣ ኢየሱስ የሰላም አለቃ። ዓይናቸው የበራላቸው አመኑት፣ አመኑት። በጣም ይገርማል። ግርግም ላይ ተኝተው እያለ ከምስራቅ ኮከቡን አይተው ተመርተው እስከተኛበት ግርግም መጡ። ሲመጡ የተለየ ምንም ነገር የለም። አንድ ትንሽ ሕፃን ግን አማኝ ስለሆኑ ወድቀው ሰገዱለት። ሕፃን እያዩ ወድቀው ሰገዱለት። መስገድ ብቻ አይደለም፣ ሳጥን አውጥቶ ስጦታ ሰጡ። ሃሌሉያ! ምስጢሩ ሌላ ነው። ምስጢሩ ከጀርባ ያለው ምስጢር ታላቅ ነው። አማኝ እምነት መጥቷል። እምነት መጥቷል። እምነት መጥቷል። እምነት መጥቷል። እምነት መጥቷል። እምነት መጥቷል። ዛሬ አማኝ ኢየሱስን ኃያል አምላክ ይለዋል። አማኝ ኢየሱስን ቀና ብሎ የዘላለም አባት፣ የዘላለም አብ ይለዋል። ድንቅ ይለዋል። መካር ይለዋል። ሃሌሉያ! የሰላም አለቃ ይለዋል። ሰላም ለሌለው ሰላም፣ አምላክ ለሚፈልግ አምላክ፣ አባት ለሚፈልግ እንዳውም የዘላለም አባት። ሃሌሉያ! ዓይኑ ያልበራለት ይሰናከላል። እዚሁ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 13 ጀምሬ የእግዚአብሔርን ቃል እስከ ቁጥር 15 አነባለሁ። እንደዚህ ይላል የእግዚአብሔር ቃል፣ ነገር ግን የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን፣ እርሱም ለመቅደስ ይሆናል። ሃሌሉያ። በብሉይ ኪዳን በቤተ መቅደስ የተመለከ አምላክ በአዲስ ኪዳን ቃሉን ስጋ አርጎ እሱ ራሱ መቅደስ ሆነ። እሰይ! እሱም ለመቅደስ ይሆናል። ነገር ግን ለሁለቱ የእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌም ለሚኖሩ ለወጥመድና ለአሽክላ ይሆናል። ብዙዎች በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። ብዙዎች፣ በጣም ብዙዎች በእርሱ ይሰናከላሉ። እንዴት ሕፃንን ኃያል አምላክ እንላለን? እንዴት ሕፃንን የዘላለም አብ እንላለን? እንዴት ሕፃንን ያ የሲናው ተራራ የጥንቱ አምላክ ብለን እንዴት እናምናለን? ብዙዎች በእርሱ ይሰናከላሉ፣ ይሰበሩማል፣ ይጠመዱማል፣ ይያዙማል፣ ይወድቁማል። ዛሬ ሰው ዝሙት ሰርቶ ገሃነም ይገባል። ነፍስ ገሎ ገሃነም ይገባል። ዋሽቶ የተለያየ ኃጢአት ሰርቶ የሰውን ገንዘብ አጭበርብሮ ይፈረዳል። ከዛ በላይ በሚሊዮን በቢሊዮን የሚቆጠር ሰው በኢየሱስ ይሰናከላል። በዚህ ማለዳ ግን በኢየሱስ አትሰናከሉ ብዬ እጮኻለሁ። እመኑ፣ እመኑ። ኢየሱስ ኃያል አምላክ ነው። ኢየሱስ የዘላለም አባት ነው። ኢየሱስ ድንቅ ነው። ኢየሱስ መካር ነው። ኢየሱስ የሰላም አለቃ ነው። ሃሌሉያ፣ ሃሌሉያ። ተመስገን። እስቲ ያመናችሁ፣ ከዚህ ወጥመድ ያመለጣችሁ አፋችሁን ከፍታችሁ ሃሌሉያ። በዚህ ማለዳ ከኢየሱስ ጋር ታርቆ የሚወጡ ብዙ ሰዎች ይኖራሉ። አምነው የሚወጡ። እኔ በመድኃኒቴ አልሰናከልም፣ አምነዋለሁ። ከሱ ሌላ አምላክ የለም። ኢየሱስ ኃያል አምላክ ነው። ኢየሱስ የሰላም አለቃ ነው። ኢየሱስ ድንቅ ነው። ኢየሱስ መካር ነው። ኢየሱስ የሰላም አለቃ ነው። ተመስገን። ፈተና እኮ ነው፣ ፈተና ነው። ነገር ግን እምነት መጥቷል። በዚህኛው በስጋ ዓይን ለሚያይ ሰው ፈተና ነው። የእግዚአብሔርን ቃል በእምነት ለሚያይ ሰው ግን ኧረ ከበረከት የሚበልጥ በረከት፣ ከሰላም የሚበልጥ ሰላም። ዮሐንስ ወንጌል ምዕራፍ 8 ላይ አንድ ክርክር እናያለን። የተሰናከሉ ሰዎችን እናያለን። እንዲህ አይነት ክርክር ካለ በዚህ ማለዳ ይስተካከላል። አትከራከር፣ አይዞህ። እኔ ቃሉን ነው ማነበው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 21፣ ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ይሄ ራሱ አይገርምም? እዛ ሰፈር ላይ ተወልዶ፣ እዛው ሰፈር አድጎ፣ እዛው እኮ እዛው ሰፈር ያሉ ሰዎች ያውቁታል። እዛው ሰፈር አድጎ እኔ ከሰማይ ነኝ፣ እናንተ ከታች ናችሁ፣ እኔ ከላይ ነው የወረድኩት። ጌታ ኢየሱስ ለዘላለም ይባረክ። ተመስገን። እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ተመስገን። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገሩት ነኝ። በሲና ተራራ ጀምሮ የተናገርኩ፣ ነቢያትን ሳናገር የነበርኩ፣ ከዛም በፊት በነበሩ ዘመናት ስናገር የነበርኩ አምላክ ሕፃን ሆኜ መጣሁ። እኔ ያ የጥንቱ አምላክ መሆኔን ካላመናችሁ ዛሬ በዓለም ላይ ኢየሱስን በተለያየ መልክ ሰው ያምናል። ያ በተለያየ መልክ የሚያምነው እምነት ከኃጢአት ነፃ አያወጣውም። ከኃጢአት ነፃ የሚያወጣው እምነት ኢየሱስ የጥንቱ አምላክ ነው። እስቲ ድምፃችሁን ከፍ አድርጋችሁ ኢየሱስ የጥንቱ አምላክ ነው። ሃሌሉያ፣ ሃሌሉያ። ያ የጥንቱ አምላክ ነው። ይህን ታሪክ እያነበብን ስንቀጥል ቁጥር 56 ላይ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ይሄ ጉድ ነው ብለው ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስ ወጥቶ በመካከላቸው አልፎ ሄደ። ለካ ሰው መስሎ ሲያናግረን የነበረ መሰወር የሚችል ድንጋይ እስከሚያነሱ ድረስ እንደ አንድ ተራ ሰው ያናግራቸዋል። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ በእምነት ደስ አለው አላቸው። አንተ እዚህ ሰፈር ተወልደህ ዕድሜ ሲቆጠር 50 ያልሞላ ከስንት ሺህ ዓመት በፊት የሞተውን አብርሃምን አይተሃል? በዚህ አይን ሲያዩ እሱ ደግሞ እስቲ እምነት ካላችሁ እመኑኝ፣ አብርሃም ሳይወለድ እኔ አለሁ። አብርሃም ሳይወለድ እኔ አለሁ። ይሄንንማ አንሰማም ብለው ድንጋይ አነሱ። ዛሬ በዚህ ማለዳ እንዲሁ ኢየሱስን ስለማናየው ድንጋይ ባናነሳ እንኳን የሐሳብ ድንጋይ እናነሳለን ወይስ ኢየሱስን የጥንቱ አምላክ ነህ እንለዋለን? እስቲ እኔ አምነዋለሁ የምትሉ የጥንቱ አምላክ ነው። አብርሃም ሳይወለድ የነበረ አምላክ፣ የብሉይ ኪዳን አምላክ በሥጋ ተገለጠ። ሃሌሉያ! በሥጋ ተገልጦ ወደ ዓለም መጣ። እሰይ እሰይ! በሥጋ ተገልጦ መጣ። ሚስጥሩ ግን ሌላ ነው። ቃል ነው ሥጋ የሆነው። ሚስጥሩ ሌላ ነው። የተጸነሰው ከመንፈስ ቅዱስ ነው። ሚስጥሩ ሌላ ነው። ከመወለዱ በፊት ትንቢት ተነግሯል። ሚስጥሩ ሌላ ነው። አንድ ተራ ሰው አይደለም። ሃሌሉያ! አንድ ቁራጭ አምላክ አይደለም። የጥንቱ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ ሃሌሉያ፣ የሙሴ አምላክ፣ ያ የጥንቱ አምላክ በሥጋ ተገለጠ። ኢየሱስ አልፋ ነው፣ ኦሜጋ ነው፣ ፊተኛው ነው፣ ኋለኛው ነው። ነፍስ ከዚህ ጉባኤ ውስጥ ከኢየሱስ ጋር አንድ ሳትሆን እንዳትወጣ። ኢየሱስን የምትወድ ነፍስ፣ የኢየሱስን ውለታ የምታስብ ነፍስ፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። አሜን። እንግዲህ ኢየሱስ የሞተው ሞቱን እንድንተባበር ነው። ሞቱን እንድንወስደው ነው። ከዛ ሞት የተነሳ ሞትን አሸንፈን ከእሱ ጋር አንድ ሆነን በትንሣኤ ሕይወት እንድንመላለስ ነው። እሱ ለአንተ በቀራንዮ ሞቷል። አንተ ውሃ ውስጥ ግባና ከኢየሱስ ጋር ሞተህ ስሙን ለብሰህ በአዲስ ሕይወት ተነሳ ሲባል ክርክር ይጀመራል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሬ አነባለሁ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በእምነት የሚከናወን ልደት አለ። ከውሃና ከመንፈስ መወለድ፣ ኢየሱስን እየጠሩ ውሃ ውስጥ መግባት፣ የእሱን አምላክነት አምኖ፣ የእሱን የቀራንዮ ዋጋ አምኖ ልክ ውሃ ውስጥ ሲገባ መንፈስ ቅዱስ እላያችን ላይ ሲወርድ ሰው እንደገና ይወለዳል። ብዙ ሰው እንዲህ ብሎኛል፣ ይሄ ውሃ ያድናል ብሎኛል። ይሄ ውሃ ምግቤን ማበስልበት፣ ገላዬን የምታጠብበት፣ በየቀኑ ስራ የምሰራበት ውሃ ያድነኛል ብለው ሽንጣቸውን ገትረው ከኔ ጋር እየተከራከሩ አሉ። እምነት ካለ ያድናል። እምነት ከሌለ አያድንም። እምነት ከሌለ ሻውር ነው የሚሆነው። አምነን ግን የኢየሱስን ስም እየጠራን ስንገባ ያ በቀራንዮ የሞተ ኢየሱስ ከኛ ቀድሞ ውሃ ውስጥ ይገባል። እዛ አንድ ቀዶ ጥገና ይከናወናል። እዛ ውሃ ውስጥ አሮጌው ማንነት ይወልቃል፣ ኢየሱስ ይለበሳል። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እሰይ! እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በጥምቀት የእግዚአብሔርን አሰራር በማመን፣ አሜን። በእጅ ባልተደረገ መገረዝ፣ በብሉይ ኪዳን የሚታይ ግርዛት ነበረ። ቸለፈት ሲቆረጥ ይታያል። ደም ሲፈስ ይታያል። ሰው ቁጭ ብሎ ሲገረዝ ይታያል። በስጋ ዓይን የሚታይ ግርዛት። በአዲስ ኪዳን በእምነት የሚከናወን የእግዚአብሔርን አሰራር ያመነ ሰው አምኖ ለዳግመኛ ልደት ውሃ ውስጥ ይገባል። እዛ ሲገባ በእግዚአብሔር አሰራር ላይ ያለው እምነት የስጋን ሰውነት በእምነት ኢየሱስ እንዲገፍለት ያደርጋል። ኢየሱስን ይለብሳል። በእግዚአብሔር መገረዝ ይገረዛል። ከዛ ሲወጣ አጋንንት በእርሱ ላይ ስልጣን የለውም። ሞት በእርሱ ላይ ስልጣን የለውም። ኃጢአት በእርሱ ላይ ስልጣን የለውም። ከሞት በላይ አድርጎ ኢየሱስ ያወጣል። የምስራች እምነት መጥቷል። ሃሌሉያ ሃሌሉያ። ልክ ወንጌል ሲሰበክ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። ቁጥር 46 ላይ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። በዚህ ማለዳም የሚድን በእነዚህ ላይ ይጨመራል። ኢየሱስን ያምናል፣ ንስሐ ይገባል፣ ለኃጢአቱ ስርየት በኢየሱስ ስም ይጠመቃል። መንፈስ ቅዱስ ኢየሱስ ይሰጠዋል። ሃሌሉያ! የሰማይ ማህበር አባል ሆኖ ሰተት ብሎ መንግሥተ ሰማያት ይገባል። የሚድኑትን ጌታ እየመራ እየመራ በእነርሱ ላይ ይጨምራል። ጠንቋይ በዚህ ነው የሚድነው።
አምላኪ በዚህ ነው የሚድነው። የተጠመቀም እንደገና ይጠመቃል። ሐዋርያ ሥራ ምዕራፍ 19 ላይ በዮሐንስ ጥምቀት የተጠመቁ ነበር። ከቁጥር 1 ስታነቡ እንደገና ተጠመቁ። ለምን? ሐዋርያ ሥራ ምዕራፍ 4 ከቁጥር 12 ላይ መዳን በሌላ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች፣ ሃሌሉያ። ከኢየሱስ ጋር አንድ ለመሆን በማን ስም መጠመቅ ያስፈልጋል? ሞቱን ለመተባበር ከሞተው ጋር ትቀበራለህ። ትንሣኤውን ለመተባበር ከተነሳው ጋር ትነሳለህ። ሃሌሉያ። ስሙን እየጠራ ውሃ ውስጥ ትገባለህ። ሃሌሉያ። ያለፈውን ኃጢአትህን ይቅር ይላል። ንስሐ ትገባለህ። ስሙን እየጠራ ውሃ ውስጥ ትገባለህ። እዛ ውሃ ውስጥ አዲስ ልደት ይከናወናል። ኢየሱስን ትለብሳለህ። የመንግሥተ ሰማያት ወራሽ ትሆናለህ። ተመስገን። እዚህ መጽሐፍ ቅዱስ ላይ አንድ ሕፃን የተጠመቀ የለም። እዚህ መጽሐፍ ቅዱስ ላይ ከኢየሱስ ስም ጥምቀት ውጪ የተጠመቀ ሌላ አንድ ሰው የለም። እዚህ መጽሐፍ ቅዱስ ውስጥ ጥምቀት አያድንም ተብሎ የተጠመቀ ሰው የለም። እዚህ መጽሐፍ ቅዱስ ውስጥ አንድ አምላክ ኢየሱስን አምኖ ንስሐ ገብቶ ለኃጢአቱ ስርየት በኢየሱስ ስም ተጠምቆ በመንፈስ ቅዱስ የተሞላ ከባለ 50ው ጀምሮ 3000፣ 5000፣ የሰማርያ ሰው፣ የቆርኔሌዎስ ቤተሰብ፣ የኤፌሶን ሰው፣ ቆሮንቶስ፣ የነ ጳውሎስ፣ ሃሌሉያ። ስለዚህ መጽሐፍ ቅዱስ እንደዚህ ይላል። የመጨረሻ አንድ ጥቅስ አነብና እንጸልያለን። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንደዚህ ይላል፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ይሄ ለጳውሎስ የተባለ ነው። ለጳውሎስ ሰው አልሰበከለትም። ጌታ ኢየሱስ ራሱ ነው በብርሃን የተገለጠለት። ሃሌሉያ። እስቲ እናቶች እዛው በተቀመጣችሁበት በምልጃ መንፈስ እስቲ እግዚአብሔር ላልዳኑ ነፍሳት አቅም እንዲሰጣችሁ የምልጃ ጸሎታችሁን እስቲ አግዝ በሉ ኢየሱስን። የምታስመልጥ አምላክ በዚህ ማለዳ በዚህ ጉባኤ አንተ ተመላለስ። ያንዳንዱን ሕይወት አንተ ያዝ። ወደ መንግሥት ጎትት ጌታ ኢየሱስ። በፍቅርህ ሳብ፣ የፍቅርህ ገመድ ይሳብ ጌታ ኢየሱስ። ፍቅርህ ይጎትት፣ ፍቅርህ ያምጣ፣ ፍቅርህ ወደ አንተ ይጥራ ጌታ ኢየሱስ። የታምራት የድንቅ ልዑል ምሕረትን አብዛ፣ የቃል ኪዳን እጅህን ዘርጋ። አገዝ ጌታ ኢየሱስ ክርስቶስ በኢየሱስ ስም። ዛሬ ኢየሱስን አግኝታችሁ የዘላለምን ሕይወት መውረስ የምትፈልጉ እላይም ያላችሁ ኑ፣ በዚህ አርጋችሁ ተነሱና ኑ፣ አበረታቷቸው እንግዶችን። ከታች ያላችሁም ኑ፣ አሳልፏቸው። ሃሌሉያ። ኑ፣ እየመጡ ነው ብዙዎች። ልክ ነው። እናቶች በእልልታ ተቀበሏቸው። ኑ ወደዚህ ወደ ታች። ሃሌሉያ፣ ሃሌሉያ። አትፍሩ፣ ኑ። ኢየሱስ ይባርካችሁ። እዚህ የመጣችሁ እስቲ የነፍሳችሁን ወዳጅ ማረኝ ብላችሁ ከዛሬ ጀምሮ ተቀበለኝ፣ ለእኔ የሞትክልኝ አምላክ፣ በቀራንዮው መስቀል ዕዳዬን ሁሉ የከፈልክ አምላክ፣ ደምህን አምናለሁ፣ ኃጢአቴን ይቅር በል፣ መተላለፌን ይቅር በል ብላችሁ በፊቱ በርከክ ትላላችሁ። የእግዚአብሔር ሰዎች ይጸልዩላችኋል። የዘላለም ቃል ኪዳን ያለህ አምላክ በደምህ ክደናቸው፣ በምሕረትህ ተቀበላቸው፣ በጽድቅህ ተቀበላቸው። ጌታ ኢየሱስ በፈሰሰው ደምህ በቁስልህ ተቀበላቸው፣ እስከ ሰማያዊቱ ኢየሩሳሌም ተሸከማቸው በኢየሱስ ክርስቶስ ስም።